የፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ችሎት ዛሬ ሐምሌ 26 ቀን 2014 ዓ.ም ረፋድ ላይ ችሎት የተሰየመው አቃቤ ሕግ በጋዜጠኛ ተመስገን ደሳለኝ ላይ ለመሰረተው ክስ ተከሳሽ አቅርቦት የነበረውን መቃወሚያ መርምሮ ብይን ለመስጠት ነበር። ተከሳሽ አቅርቦት የነበረው የክስ መቃወሚያ ዋና ይዘት ምን እንደነበር የተጠየቁት ጠበቃው ሄኖክ አክሊሉ ጋዜጠኛ ተመስገን ደሳለኝ የተከሰሰው ከ2011 ዓ.ም ጀምሮ በወጡና በባለቤትነት በሚያስተዳድረው ፍትህ መጽሔት ላይ ለንባብ በታተሙ 8 ጽሁፎች ምክንያት ነው። ይሁንና በመገናኛ ብዙሃን አዋጅ መሰረት አንድ ጽሁፍ በህትመት ከወጣ አንድ ዓመት ከሞላው በኋላ አያስከስስም የሚል መከራከሪያ ለፍርድ ቤቱ አቅርበው እንደነበርና ከስምንቱ ጽሁፎች አንድ ዓመት የሞላቸውን ዘርዝረው ማቅረባቸውን ተናግረዋል። ከ2011 እስከ 2014 ዓመተ ምህረት በፍትህ መጽሔት ታትመው በጋዜጠኛ ተመስገን ደሳለኝ በስሙ በወጡት መከላከያ ሰራዊትን የተመለከቱ ጽሁፎች ምክንያት የቀረበው ክስ ፍርድ ቤቱ ጉዳዩን በመገናኛ ብዙሃን አዋጅ መሰረት የሚታይ ቢሆንም ከታተሙ ከአንድ ዓመት በታች የሆናቸው ጽሁፎች በመኖራቸው እንዲሁም በመገናኛ ብዙሃን አዋጁ ይርጋ መቆጠር ያለበት ዘመን በግልጽ ያልሰፈረ በመሆኑ ፍርድ ቤቱ የተከሳሽን መቃወሚያ ተቀባይነት የለውም በሚል ውድቅ አድርጎታል።
ከ2011 ጀምሮ እስከ 2014 ድረስ ተዘርዝረው በክሱ ላይ የቀረቡት ጽሁፎች በአንድ ወንጀልን የማድረግ ሀሳብ የተፈጸሙ ስለሆነ እንደ አንድ እናያቸዋለን የሚል ግንዛቤ ፍርድ ቤቱ ይዞበታል። ስለዚህ ግንቦት ላይ የካቲት ላይ የተጻፉን ጽሁፎች ከዛ ጀምረን አንድ ዓመት ስንቆጥር ያላለፋቸው ስለሆነ አልተቀበልናቸውም በሚል መቃወሚያውን ውድቅ አድርጎታል። ከዛ በመቀጠል ጋዜጠኛ ተመስገን ደሳለኝን በቀረበው ክስ መሰረት የእምነት ክህደት ቃሉን ተቀብሏል። ተመስገን ደሳለኝም ክሱን ክዶ የተከራከረ ስለሆነ አቃቢ ሕግ ያቀረብኳቸው ሰነድ ማስረጃዎች አሉ፣ እነሱ ተመርምረው ብይን ይሰጥልኝ ብሏል። በዛ ላይ እኛ ደግሞ የሰነድ ማስረጃዎቹን ትችት እናቀርባለን። አጠቃላይ ፍርድ ቤቱ የቀረበውን ክስ ተመልክቶ ጋዜጠኛ ተመስገን ደሳለኝ ሊከላከል ይገባል በቀረበበት ክስ ወይስ ሊከላከል አይገባም የሚለውን ብይን ለመስጠት ለነሐሴ 19 2014 ዓ.ም ቀጠሮ ሰጥቶበታል።
የፌዴራል ከፍተኛ ፍርድ ቤት አንደኛ ጸረ ሽብርና የህገ መንግስት ጉዳዮች ችሎት ጋዜጠኛ ተመስገን ደሳለኝ በጉዳዩ ላይ የእምነት ክህደት ቃላቸውን እንዲሰጡ በሰጠው ዕድል መሰረት ጋዜጠኛው የተባሉትን ጽሁፎች ጽፌያለሁ፣ ወንጀል ግን አልፈጸምኩም ብለዋል። አቃቤ ሕግ በበኩሉ ያቀረብኳቸው ማስረጃዎች ታይተው ፍርድ ቤት ምዘና ይስጥባቸው የሚል ሀሳብ ሰጥቷል።
ከቀረቡት ጽሁፎች ውስጥ ጋዜጠኛ ተመስገን ደሳለኝ በራሱ የሚያምንባቸውን የጻፋቸው ጽሁፎች አሉ። እነዛን ጽሁፎችን በተመለከተ አቃቢ ሕግ የወንጀል ተግባር እንደፈጸመ አድርጎ አቅርቧል። ተመስገን ደሳለኝ እነዚህን ጽሁፎች ስሙን ጠቅሶ በፍትህ መጽሔት ላይ ጽፏል። የሚክዳቸው አይደሉም። ነገር ግን በእነዚህ ጽሁፎች ግን አንደኛ አመጽ ለማነሳሳት አልሞከረም። ሁለተኛ የሀገሪቱን ሚስጥር አልገለጠበትም በእነዚህ ጽሁፎች ላይ። ሲቀጥል ደግሞ እነዚህ ጽሁፎች ማስረጃን መሰረት አድርገው የተጻፉ ነው እንጂ በሐሰት የተጻፉ አይደሉም። ስለዚህ አቃቢ ሕግ ባቀረበበት አግባብ አይደለም ተመስገን ደሳለኝ ቅድም ለፍርድ ቤቱ ቃሉን ሲሰጥ የነበረው። ስለዚህ የጻፈውን ጽፍ ያለው እውነት ነው። ነገር ግን በእነዚህ ጽሁፎች ላይ የሀገሪቱ ሚስጥር ለህዝብ ይፋ አልሆኑም፣ ህዝብን የማነሳሳትን ፍላጎት እንደሌለው ገልጾ ነው። ስለዚህ አቃቢ ሕግ ባቀረበበት መንገድ ጥፋተኛ ግን አይደለሁም፣ ምክንያቱም የተባሉትን ድርጊት አቃቢ ሕግ ባቀረበው መንገድ ያላረኩ ስለሆነ የሚለው።
ፍርድ ቤቱ የግራ ቀኙን ክርክር ካደመጠ በኋላ ተከሳሽ በቀረቡበት ማስረጃዎች ላይ ይከራከር ወይስ አይከራከር በሚለው ዙሪያ ብይን ለመስጠት ለነሐሴ 19 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ጋዜጠኛ ተመስገን ደሳለኝ በረጅም ጊዜ ጋዜጠኝነት ሙያው በተለያየ ጊዜ ታስሮ የተፈታ አሁንም በእስር ላይ የሚገኝ ጋዜጠኛ ነው። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በኦሮሚያ ክልል በሚገኙ 126 ፖሊስ ጣቢያዎችና 27 ማረሚያ ቤቶች ላይ አካሄድኩ ባለው ክትትል የተስተዋሉ ክፍተቶች ለማረም እንዲቻል ከባለድርሻ አካላት ጋር መምከሩን አውስቷል። ለ2 ቀናት በቢሾፍቱ ከተማ ከባለድርሻ አካላቱ ጋር ውይይት ማድረጉን ያመለከተው መንግስታዊው የሰብአዊ መብቶች ተሟጋች ተቋም ኢሰመኮ የታራሚዎች መረጃ አያያዝ፣ የቀለም ትምህርት መስጠት፣ በአብዛኛዎቹ የማረሚያ ቤቶች እንደ ድብደባ ያሉ ኢሰብአዊ አያያዞች መቅረታቸው ኮሚሽኑ ጠንካራ ጎን በሚል ካነሳቸው ናቸው። በምርመራ ሂደቱ የተሳተፉት የኮሚሽኑ የጅማ ጽሕፈት ቤት ኃላፊ አቶ በዳሳ ለሜሳ በሰጡን ተጨማሪ ማብራሪያ የማረሚያ ቤትን ዓላማና መተዳደሪያ ደንብ ለታራሚዎች በአግባብ አለማቅረብ፣ በሚሰጠው የትምህርትና የሙያ ስልጠና የሴት ታራሚዎች ተሳትፎ ማነስ፣ ለነፍሰ ጡርና ከህፃናት ጋር ለመኖሩ እንዲሁም ለአካል ጉዳተኛ ታራሚዎች ልዩ ድጋፍ አለመኖሩ ደግሞ ሊታረሙ የሚገባ ክፍተት ነው በሚል በውይይቱ ከተነሱት ናቸው ብለዋልም።
ጠቅለል ያሉ ክፍተቶች ናቸው በዚህ ልክ ያነሳ ነው እንጂ እነዚህ በተወሰኑት ማረሚያ ቤቶች በስተቀር በሁሉም የሚታዩ ክፍተቶች ናቸው። 27 ማረሚያ ቤቶችን በአካል በመገኘት ነው ያየናቸው ማለት ነው። ሁሉንም ማረሚያ ቤቶች ለማየት ነበር እቅዳችን። እንደ አጋጣሚ security issue ስላለ ላካተትናቸው እንጂ ሁሉንም የማየት አቅምም ነበረን ማለት ነው። ምዕራብ ወለጋ ዞን ግንቢ፣ ነጂ አካባቢ የሚገኙ ማረሚያ ቤት፣ ሆሮ ጉድሩ፣ ቄለም ወለጋ ሁለቱ ጉጂዎች እና ቦረና ያላየን እነዚህ ናቸው።
የኦሮሚያ ማረሚያ ቤቶች አስተዳደር ኮሚሽነር ኢብራሂም ሀጂ በኮሚሽኑ አቅም መፈታት የሚችሉ ክፍተቶችን ለማረም ቁርጠኛ መሆናቸውን፣ ከበጀት ጋር የተያያዙ እንዲሁም የሌሎች መስሪያ ቤቶች ትብብር የሚፈልጉ ተግባራት ላይ ድጋፍ መጠየቃቸውን የኢሰመኮ መግለጫ ጠቁመዋል። በተመሳሳይ ኢሰመኮ በ2014 ዓ.ም በኦሮሚያ ክልል በፖሊስ ጣቢያዎች የተጠርጣሪዎች የሰብአዊ መብት አያያዝ ላይ ባደረገው ክትትል ተጠርጣሪዎች በብዛት በሕግ መሰረት በቁጥጥር ስር እንደሚውሉ፣ የተጠርጣሪዎች መረጃ በፖሊስ መዝገብ ላይ እንደሚመዘገብ፣ ስርዓታዊ የአካልና ስነ ልቦናዊ ጥቃት መቀነስ፣ የቤተሰብ ጉብኝት ሁኔታ መሻሻል ከታዩ እመርታዎች ናቸው ብሏል። ይሁንና በዓመቱ በክልሉ ሰፊ የሰብአዊ መብቶች ጥሰቶች ማጋጠሙም ተነግሯል። በወቅታዊ ሁኔታና ጸጉረ ልውጥ ናቸው ተብሎ የሚያዙ ሰዎች በእስረኛ መዝገብ ላይ አለማስፈር፣ በዚህ ሁኔታ የሚያዙ ተጠርጣሪዎችን በሕግ በተቀመጠ ጊዜ አሊያም ከናካቴው ፍርድ ቤት አለማቅረብ፣ ለተጠርጣሪዎች የተያዙበትን ምክንያት አለመንገር፣ የጸጥታ ችግር ባለባቸው አካባቢዎች ሕግን ባልተከተለ መልኩ ከአስተዳደር አካላትና ከጸጥታ ምክር ቤቶች በሚሰጡ ትዕዛዞች ሰዎችን ማሰር ከተስተዋሉ የሰብአዊ መብት ጥሰቶች ናቸው ተብለዋል። በፍርድ ቤት ነጻ የተባሉ፣ የምርመራ መዝገባቸው የተዘጋ ወይም በዋስትና የተለቀቁ ሰዎችን አስሮ ማቆየት በኦሮሚያ ክልል እየተለመደ መጥቷል ብሏል ኢሰመኮ። በወንጀል በተጠረጠሩ ሰዎች ምትክ የቤተሰብ አባላትን ማሰር በበርካታ ፖሊስ ጣቢያዎች ታይቷልም የተባለው።
ጸጥታ ጋር ተያይዞ የሚታሰሩ የሚፈለጉ ሰዎች በሚጠፉበት ጊዜ ሚስት በባሏ ምክንያት፣ እናት በልጇ ምክንያት፣ እንዲሁም አባቶችን በልጆቻቸው ምክንያት የታሰሩ ሰዎች ስለመኖራቸውን አብዛኛው ፖሊስ ጣቢያዎች አግኝተናል። መሻሻልም እንዳለበት ውይይት አድርገናል ማለት ነው።
ተጠርጣሪዎች የተጠረጠሩበትን ወንጀል እንዲያምኑና ለሚፈጽሙት ጥፋት መደብደባቸውን በሪፖርቱ ተጠቅሷል። በነበረው ውይይት የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ በክልሉ ያለው የጸጥታ ችግር የፖሊስ ስራ ላይ ተጽዕኖ ማሳደሩን፣ ሆኖም የተጠርጣሪዎችን መብቶች እንዳይጥሱ የታዩ ክፍተቶችን መታረም ያለባቸው ናቸው ማለታቸውን ኢሰመኮ በሪፖርቱ አካቷል። የኢሰመኮ የምርመራና ክትትል regional ዳይሬክተር አቶ ኢማድ አብዱልፈታ ኮሚሽኑ ከሚያቀርባቸው ምክረ ሀሳቦች ተቀባይነት አግኝተው ተፈጻሚ የሚሆኑ የመብዛታቸውን ያህል ገቢራዊ የማይሆኑ የኮሚሽኑ ጥሪዎችን በተመለከተም የክልልና የፌዴራል ምክር ቤቶች ጭምር ተጽዕኖ እንዲያሳድሩ ግፊት እንደሚቀጥልም ነግረውናል።
የኮሚሽኑ ምክረ ሀሳቦች ሙሉ በሙሉ እየተፈጸሙ ነው ወይም ሙሉ በሙሉ እየተፈጸሙ አይደለም ብለን ማለት አንችልም። ምክረ ሀሳቦቻችንን positively ወስደው የሚተገብሩ አካላት አሉ። አንዳንድ ቦታዎች ላይ ተግባራዊ ሳይደረጉ ሲቀሩ ይታያል። ምክረ ሀሳቦቻችን ቢፈጽሙም ባይፈጽሙም ስራዎቻችንን መስራቱን መወትወቱን እንቀጥላለን ማለት ነው። ከማይፈጸሙ ጥቂት ጉዳዮች ይልቅ የሚፈጸሙ አብዛኞቹ ጉዳዮች ስራችንን ሁሌም እንድንሰራ፣ መንግስት የሰጠንን ግዴታ ሁሌም እንድንወጣ ያደርጉናል ማለት ነው። ህግን መሰረት አድርገን ነው አንድን ምክረ ሀሳብ የምናቀርበው። ያንን ህግ መሰረት አድርገው ምክረ ሀሳቡን የማይፈጽም አካል ካለ ከኛ በላይ የሆኑ የክልል ምክር ቤቶች፣ የህዝብ ተወካዮች ምክር ቤት አለ።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ።
የባህር ዳር ከተማ አስተዳደር ለልማት በሚል 2000 የሚደርሱ የመስሪያ ሱቆችንና ኮንቴነሮችን ባለፈው ግንቦት ወር አፍርሷል። ከዚህ ውስጥ ሱቅና የመስሪያ ቦታ ከፈረሰባቸው መካከል የአካል ጉዳተኞች ይገኛሉ። የመስሪያ ቦታቸው ከፈረሰባቸው መካከል ወይዘሮ ሰዋረግ ጌታቸው የተባሉ አካል ጉዳተኛ ለዶይቼ ቬለ እንደተናገሩት እጅግ ለከፋ ችግር ተዳርገዋል።
ወደ ሌላ ችግር ውስጥ እየገባን ነው። ኑሮም ተወዷል። አሁን መደገፍ ይበልጥ መደገፍ ሲገባል ለአካል ጉዳተኞች ይሄ ነገር ሊሆን አይገባም ብንላቸው ይኸው ሁሉ መመሪያ ጥሰው አፈረሱብን ሱቃችን ማለት ነው። በከፋ ድህነት ውስጥ ነው ብዙዎቻችን የምንኖረው። ጭራሹም አሁን 2 ወር 3 ወር ሊሞላን ነው ኮንቴነራችን የፈረሰ። Even ልጆቻችን ሁሉ ከፍለን ማስተማር እንችል ነበር። ልጆቻችን ሁሉ አስወጥተናል። አሁን የሚላስ የሚቀመስም ነገር ከባድ ነው እና በአስቸጋሪ ሁኔታ ውስጥ ነው ያለ ነው።
ሌላዋ ስሟ እንዳይጠቀስ የፈለገች አካል ጉዳተኛ በበኩሏ ትምህርቷን በ2005 ዓ.ም ከባህር ዳር ዩኒቨርሲቲ ብትመረቅም እስካሁን ስራ መያዝ አልቻለችም። እንደ አስተያየት ሰጪዋ ለዚህ ምክንያቱ አካል ጉዳተኛ መሆኗ ነው።
የተመረቅኩት ባህር ዳር ዩኒቨርሲቲ ነው። 2005 ላይ ነው። በ management ነው የተመረቅኩት። Minor ኤ accounting ነው። ሌሎች ቢሮዎች ላይ የግል ሂሳብ አዋቂዎች ጋር ምናምን ጠየቅኩኝ። ልምድ ነው የሚጠይቁት ቅድሚያ። ልምድ የለኝም፣ በዛኔ ወድቃለሁ። አሁን ስራ እየፈለግኩ ነው። እኔ ደግሞ አሁን የሚሰማኝ እንዳልተማርኩ ነው አሁን ላይ ማለት ነው። ሂደህ የሆነ ነገር ሞክረህ ሳይሳካ ሲቀር በቃ የሆነ ነገር ይሰማሃል።
አካል ጉዳተኞች አይሰሩም የሚለው የተሳሳተ ያሉት ግንዛቤ እስካሁን ባለመስተካከሉ አካል ጉዳተኞች በመንግስት ስራ ተቀጥሮ ለመስራት አሁንም ፈተና እንደሆነባቸው የአማራ ክልል አካል ጉዳተኞች ፌዴሬሽን ፕሬዝደንት አቶ ፍሬ ሰላም ዘገየ ተናግረዋል።
ወጣቶች ላይ፣ ሴቶች ላይ የሚሰሩ ስራዎች አሉ። አካል ጉዳተኞች ልክም በዛ ልክ አይደለም የሚሰራው። እንደ ማህበርም የራሱ አካል ጉዳተኛውም በራሱ እንኳን ተነሳሽነት መጥቶ የስራ እድል ፍጠሩልኝ ብሎ እንኳን ሲጠይቅ ይሄ ከአመለካከት የተነሳ የሚሰጠው ትርጉም የዛና አይደለም። እንዲያው አንዳንድ ቦታ እንዲሆን እንኳን ለአንተ ለወጣቶችም ስራ ላገኝ ተብሎ የሚመለሱበትም ሁኔታዎች አሉ። ስለዚህ የስራ አጥ ቁጥሩ ይሄን ያህል ነው ብለን ባናገረን ግን አካል ጉዳተኛው በእጅጉ የስራ ትብሪታ ችግር እንዳለበት ይታወቃል።
የመስሪያ ቦታቸው ከፈረሰባቸው በኋላ ያለምንም ስራ የተቀመጡ አካል ጉዳተኞች ካለው ችግር አኳያ ወደ ልመና ሊወጡ እንደሆነም አቶ ፍሬ ሰላም ገልጸዋል።
ባለፈው 5 ዓመትና ከዛ በላይ ኮንቲነሮችና ሼዶች ውላቸው እንዲቋረጥ ተደርጓል። ኮንቲነሩ እንዲነሳ ተደርጓል። ወደ 54 አካል ጉዳተኞች እኛ የደረስንባቸው ማለት ነው። አሁን ላይ በችግር ላይ ነው ያሉት። ቤተሰብ ይመራሉ፣ ያስተዳድራሉ። ሌላ ምንም የገቢ አማራጭ የላቸውም። ያቺ ብቻ ነበረች የገቢ ምንጫቸው። አሁን እሱ ፈርሶ እነዛ አካል ጉዳተኞች እንግዲህ መልሰው ወደ ልመና ሊገቡ ነው።
የቀረበውን አቤቱታ በተመለከተ የባህር ዳር ከተማ አስተዳደር የስራና ስልጠና መምሪያ ኃላፊ አቶ አሰሜ ብርሌውን ጠይቀን ነበር።
በጀት issue ስላለበት አሁን እንደገና እኛ ልንገነባ እያሰብን አይደለም። አሁን የበጀትም ገና የከተማ አስተዳደሩን በጀት አልታወቀም። ስለዚህ የበጀት ጉዳይ ከጸደቀ በኋላ ይሄ ጉዳይ ጸድቋል አልጸደቀም። ያ ካልሆነ ሁለተኛው አማራጭ ምንድነው? ግለሰቦች እንዲገነቡ። እንግዲህ ቢያንስ እንኳን መንግስት በሚገነባው እነዚህ አቅመ ደካሞች እና ችግር ያለባቸው ቢሰው እንኳን ምሳሌ ያክል ነው የምነግርህ። ገና እንግዲህ የሚመለከተው ግብረ ኃይል ነው የሚወስነው። እኛም እንደ መምሪያ ብቻችን መወሰን አንችልም። ስራ አጥ መሆን አለባቸው። የመጀመሪያው አካል ጉዳተኛም ሆነ አይደለም ስራ አጥ መሆን አለበት። ስራ አጥ ከሆኑ በኋላ በስራ አጥ መዝገብ ይመዘገባሉ። አደረጃጀቱን ይጨርሳሉ። ያ ከጨረሱ በኋላ እኩል ከሌላው ጋር ሳይሆን ቅድሚያ የሚሰጥበት መስፈርት ነው ያወረድነው። እኛ በመምሪያ ደረጃ መስፈርት አወርደናል።
በአማራ ክልል 4 ሚሊዮን የሚደርሱ የአካል ጉዳተኞች እንደሚገኙ የክልሉ አካል ጉዳተኞች ፌዴሬሽን አመልክቷል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር